ሰላም ሰላም። የውሃውና የመንፈሱ ወንጌል ምንድን ነው? የውሃውና የመንፈሱ ወንጌል፣ የውሃውና የመንፈሱ ወንጌል ምንድን ነው? የውሃውና የመንፈሱ ወንጌል ምንድን ነው ወደሚለው ጥያቄ በጥልቀት ከመግባታችን በፊት እነዚህን የመጽሐፍ ቅዱስ ክፍሎችን አስቀድመን እናንብባቸው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 6 ድረስ ያለውን አነባለሁ። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ፣ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ፣ እውነት እውነት እልሃለሁ፣ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው ይላል። አሁንም ቀጥለን ሮሜ ምዕራፍ 1 ከቁጥር 1 እስከ 5 ድረስ ያለውን ቃል እናንብብ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። ቀጥለን አንደኛ ቆሮንቶስ ሰዎች ምዕራፍ 4 ከቁጥር 14 እስከ 15፣ እንደሚወዳችሁ ልጆች አድርጌ ልገሥጻችሁ እንጂ ላሳፍራችሁ ይህን አልጽፍም። በክርስቶስ አእላፍ ሞግዚቶች ቢኖሯችሁ ብዙ አባቶች የሏችሁም፣ እኔ በክርስቶስ ኢየሱስ በወንጌል ወልጄአችኋለሁና ይላል። እዚህ ላይ ትኩረት የምናደርገው እኔ በክርስቶስ ኢየሱስ በወንጌል ወልጄአችኋለሁና የሚለውን በትኩረት እናያለን። የውሃውና የመንፈሱ ወንጌል ምንድን ነው? መጽሐፍ ቅዱስ እንደተናገረን ሰው ዳግም መወለድ የሚችለው ወንጌልን በማመን ነው ማለት ነው። ሐዋርያ ጳውሎስ እኔ በወንጌል ወልጄአችኋለሁና ብሏል። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ብሏል። ጳውሎስ ደግሞ እዚህ ጋር እኔ በክርስቶስ ኢየሱስ በወንጌል ወልጄአችኋለሁና ብሏል። ስለዚህ የውሃና መንፈስ ወንጌል ምንድን ነው? የውሃውና የመንፈሱ ወንጌል ሰው ዳግም የሚወለድበት ወንጌል ነው ማለት ነው። ሮሜ ምዕራፍ 1:1 ላይ ጳውሎስ አስቀድሞ በቅዱሳት መጻሕፍት በነቢያቱ አፍ ተስፋ የተሰጠው የእግዚአብሔር ወንጌል ብሏል። ያ ወንጌል ምንድን ነው የሚለውን ስለ ልጁ ስለ ኢየሱስ ክርስቶስ ነው ይላል። ይህ ምን ማለት ነው? ይህ ማለት ኢየሱስ ክርስቶስ ወደዚህ ዓለም በስጋ ከመምጣቱ በፊት በቅዱሳን መጻሕፍት አስቀድሞ ተስፋ የተሰጠው ነበረ ማለት ነው። ኢየሱስ ክርስቶስ ወደዚህ ዓለም አዳኝ ሆኖ እንደሚመጣ፣ እንደሚወለድ፣ እንደሚጠመቅ፣ በመስቀል ላይ ተሰቅሎ እንደሚሞት፣ ከሞትም እንደሚነሳ አስቀድሞ በቅዱሳን መጻሕፍት ተጽፎ ነበረ ማለት ነው። ስለዚህ ወንጌል ምንድን ነው? ወንጌል ስለ ኢየሱስ ክርስቶስ የሚናገር ነው ማለት ነው። ወንጌል የሚለው ትርጉም የምስራች ማለት ነው። ታዲያ ያ የምስራች ምንድን ነው? የሰው ዘር ዳግም መወለድ፣ የእኛ የሰዎች መዳን፣ የእኛ የሰዎች ከዘላለም ፍርድ ማምለጥ፣ የእኛ የሰዎች የእግዚአብሔር ልጆች መሆናችንን የሚናገር ነው ማለት ነው ወንጌል። ስለዚህ የውሃና መንፈስ ወንጌል ስንል ምን ማለታችን ነው? ሰው ከውሃና ከመንፈስ ካልተወለደ በቀር ተብሎ እንደተጻፈው እዚህ ላይ ውሃ ተብሎ የተገለጸው የኢየሱስ ክርስቶስ ጥምቀት ነው። የኢየሱስ ክርስቶስ ጥምቀት መሆኑን በምን እንረዳለን ካልን በአንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 6 ቀጥሎ በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃውና በደሙ እንጂ በውሃው ብቻ አይደለም ይላል። ያ ማለት ምን ማለት ነው? በሌላ በኩል ደግሞ በደሙ ብቻም አይደለም ማለት ነው። ስለዚህ ኢየሱስ በውሃ መጣ። እዚህ ላይ ውሃ የተባለው የኢየሱስ ክርስቶስ ጥምቀት ነው። መንፈስ ደግሞ የኢየሱስ ክርስቶስን አምላክነትን የሚገልጥ ነው። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ ያለና የነበረ ነው። ኢየሱስ ክርስቶስ ፍጥረትን ሁሉ የፈጠረ ነው።
የፍጥረት ሁሉ ባለቤት ነው፣ ጌታ ነው፣ ገዢ ነው፣ ሕያው ነው፣ መንፈስ ነው። ይህ በመጀመሪያ ቃል የሆነው አምላክ፣ በመጀመሪያ ለዘላለም የነበረው አምላክ በስጋ መጣ፣ በስጋ ተገለጠ፣ ስጋ ሆነ፣ ሰው ሆኖ ተወለደ። ታዲያ ኢየሱስ ክርስቶስ በስጋ መጣ፣ በስጋ ተወለደ የተባለው ለምንድን ነው? እኛ ሰዎች ኃጢአተኞች ሆነን ከእግዚአብሔር መንግሥት ጠፍተናል። ኃጢአተኞች ሆነን ጨልመናል፣ ክፉዎች ሆነናል፣ ከእግዚአብሔር ፍርድ በታች ሆነናል። የዘላለም ሞት፣ የዘላለም ቅጣት፣ የዘላለም ፍርድ በእኛ ላይ የተደቀነብን ሰዎች ነን። ስለዚህ ኢየሱስ ክርስቶስ እኛን ከኃጢአታችን ሊያድነን ተገለጠ ማለት ነው። ኢየሱስ ክርስቶስ ከኃጢአታችን ሊያድነን በምን ተገለጠ? በውሃና በደም ተገለጠ። በውሃና በደም መጣ። ይህ ምን ማለት ነው? ኢየሱስ ክርስቶስ በውሃና በደም መጣ ማለት ኢየሱስ ክርስቶስ ተጠምቋል። ኢየሱስ ክርስቶስ መስቀል ላይ ተሰቅሎ ሞቷል ማለት። ስለዚህ ወንጌል ያ ነው። ወንጌል የኢየሱስ ክርስቶስ ጥምቀት፣ ወንጌል የኢየሱስ ክርስቶስ መስቀል ሞት፣ ወንጌል የኢየሱስ ክርስቶስ ትንሣኤ ነው ማለት ነው። ያ የኛ የምስራች ነው። በኢየሱስ ክርስቶስ የደህንነቱ ስራ ስናምን ከኃጢአት፣ ከፍርድ፣ ከኩነኔ፣ ከዘላለም ሞት እንድናለን ማለት ነው። ያ የት ነው የተጻፈው? አስቀድመው በቅዱሳን መጽሐፍት ወይም በሌላ በኩል በሕግና በነቢያት መጽሐፍ ማለት ነው። ስለዚህ ሰው ከውሃና ከመንፈስ ካልተወለደ ሲባል ሰው በኢየሱስ ክርስቶስ ጥምቀት፣ በኢየሱስ ክርስቶስ መስቀል ሞትና በኢየሱስ ክርስቶስ ትንሣኤ ሲያምን ብቻ ይድናል ማለት ነው። ይህንን መጽሐፍ ቅዱስ በግልጽ ተናግሯል። ሰው ዳግም የሚወለደው በወንጌል ነው ማለት ነው። እንደውም ለግንዛቤ ያህል ሰው ከውሃና ከመንፈስ ካልተወለደ ተብሎ የተጻፈው በወንጌል መጽሐፍ ውስጥ ነው። በወንጌል መጽሐፍ ማቴዎስ መጽሐፍ የወንጌል መጽሐፍ ነው። ማርቆስ መጽሐፍ የወንጌል መጽሐፍ፣ ሉቃስ መጽሐፍ የወንጌል መጽሐፍ ነው። ዮሐንስ መጽሐፍ የወንጌል መጽሐፍ ነው። ያ ማለት ምን ማለት ነው? ስለ ኢየሱስ ክርስቶስ የሚተርክ ነው ማለት ነው። ስለ ኢየሱስ ክርስቶስ ይተርካል። ስለ ኢየሱስ ክርስቶስ የሚተርክ ነው ማለት ስለ እኛ ስለ ሰው ልጆች መዳን የሚናገር ነው ማለት ነው። ስለ እኛ መዳን ኢየሱስ ክርስቶስ የተጠመቀው ስለኛ ነው። ኢየሱስ ክርስቶስ መስቀል ላይ የተሰቀለው ስለኛ ነው። ኢየሱስ ከሞት የተነሳው ስለኛ ነው። ያን ስናምን ከእግዚአብሔር እንወለዳለን ማለት ነው። ከእግዚአብሔር መወለድ ማለት ኢየሱስ ክርስቶስ የፈጸማቸውን የደህንነቱን ስራ በማመን የኃጢአቱን ስርየት መቀበል፣ መጽደቅ፣ መቀደስ ማለት ነው። ኢየሱስ ክርስቶስ የፈጸማቸውን የደህንነቱን ስራ በማመን ብቻ ነው እኛ ዳግም የምንወለደው። ስለዚህ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ተብሎ እንደተጻፈው እዛ ጋር ውሃ ተብሎ የተገለጸው የኢየሱስ ክርስቶስ ጥምቀት ነው። በዮርዳኖስ ወንዝ ኢየሱስ ክርስቶስ የተጠመቀውን ጥምቀትን የሚያመለክት ነው። የኛ የሰዎችን ጥምቀት አይደለም። የኛ የሰዎች ጥምቀት የክርስቶስ ኢየሱስን ጥምቀት ለመመስከር እንጠመቃለን። አካላዊ ውሃ ጥምቀታችን የምንጠመቀው ለዛ ነው። ነገር ግን በኢየሱስ ክርስቶስ ጥምቀት ላይ እምነትን ሳናኖር ዝም ብለን ብንጠመቅ ምንም አይጠቅመንም። ኢየሱስ ክርስቶስ የተጠመቀው ጽድቅን ሁሉ ለመፈጸም ነው። ጽድቅ ምንድን ነው? ጽድቅ የኃጢአት ተቃራኒ ነው። የኃጢአት ተቃራኒ የሆነውን ኢየሱስ ጽድቅን በዮርዳኖስ ወንዝ ፈጽሟል። በሕግና በነቢያት የተመሰከረውን የእግዚአብሔር ጽድቅ ነው ኢየሱስ ክርስቶስ በዮርዳኖስ ወንዝ የፈጸመው። ጽድቅ ሁሉ ምንድን ነው? በሕግና በነቢያት የተጻፈው ልክ አሁን ሮሜ ምዕራፍ 1 ላይ እንደተገለጸው በቅዱሳን መጻሕፍት የተጻፈው ኢየሱስ ክርስቶስ ፈጽመዋል ማለት ነው። ያ የእኛ መዳን ነው፣ የእኛ መጽደቅ ነው። የውሃና መንፈስ ወንጌል ስንል ኢየሱስ ክርስቶስ የፈጸማቸውን የደህንነቱን ስራ የሚገልጽ ነው። ያ ለእኛ የምስራች፣ ኢየሱስ ክርስቶስ በስጋ መምጣቱ ለእኛ የምስራች ነው። ኢየሱስ ክርስቶስ የተጠመቀው ለእኛ የምስራች ነው። ኢየሱስ ክርስቶስ መስቀል ላይ የተሰቀለው ለእኛ የምስራች ነው። ኢየሱስ ከሞት የተነሳው ለእኛ የምስራች ነው። ወንጌል ያ ነው። ስለዚህ የውሃና መንፈስ ወንጌል ስንል ያን ማለታችን ነው ማለት ነው። እዚህ ጋር ይህንን መረዳት አለባችሁ፣ ይህንን መገንዘብ አለባችሁ። በወንጌል እንወለዳለን ካልን መጽሐፍ ቅዱስ በወንጌል ነው የምንወለደው። ጳውሎስ እኔ በወንጌል ወለድኳችሁ ካለ፣ ኢየሱስ ደግሞ እዛ ጋር ሰው ከውሃና ከመንፈስ ካልተወለደ ካለ ቃሉ አንድ ነው። የእግዚአብሔር ቃል እርስ በርስ አይጋጭም። እዛ ጋር ሰው ከውሃና ከመንፈስ ይወለዳል ይልና እዛ ጋር ደግሞ በክርስቶስ ትወለዳለህ። ሁለት ቃል አይደለም እያወራ ያለው። ከውሃና ከመንፈስ መወለድ ማለትና በኢየሱስ ክርስቶስ መወለድ ማለት አንድ ነው ንግግሩ። የክርስቶስ ኢየሱስን የደህንነቱን ስራ በማመን ነው እኛ ዳግም የምንወለደው። ኃጢአተኞች የነበርን ጻድቅ፣ ቅዱስ፣ ፍጹም ሆነን እንወለዳለን ማለት ነው። የእግዚአብሔርን ጽድቅ በማመን እንወለዳለን ማለት ነው። የእግዚአብሔር ጽድቅ የኢየሱስ ክርስቶስ የደህንነቱ ስራ ነው። የእግዚአብሔር ጽድቅ ኢየሱስ ክርስቶስ ነው። ስለዚህ ይህን የእግዚአብሔርን ጽድቅ በልባችን በማመን ከእግዚአብሔር እንወለዳለን ማለት ነው። ከእግዚአብሔር ተወለድን ማለት ኃጢአት ከኛ ተወገደ ማለት ነው። ከእግዚአብሔር ለተወለደ ሰው ኃጢአት የለውም። ብዙዎች አሁን ዛሬ ምድር ላይ በክርስቶስ ኢየሱስ አምነዋል። ኢየሱስ ክርስቶስ መሲህ እንደሆነ፣ ክርስቶስ ኢየሱስ እንደተገለጠ እንደመጣ ያምናሉ። ነገር ግን እስካሁን ኃጢአተኞች ናቸው። እስካሁን ኃጢአተኞች ከሆኑ ከማያምኑት የሚሻሉት ምንም ነገር የለም። አንድ ሰው በክርስቶስ ኢየሱስ አምናለሁ ያለ አሁንም ኃጢአት አለብኝ፣ ኃጢአተኛ ነኝ፣ ኃጢአት አለብኝ የሚል ከሆነ፣ አሁንም የኃጢአት ክስ በሕሊናው እየዞረ ያለ ከሆነ ይህ ሰው የውሃውንና የመንፈሱን ወንጌል ባለማወቁ ነው። ሰው ከውሃና ከመንፈስ እንደሚወለድ ለመጀመሪያ ጊዜ የተናገረው ክርስቶስ ኢየሱስ ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ብሏል። ስለዚህ ሐዋርያቶች ሁሉ ከዚህ ከኢየሱስ ቃል አልወጡም።
ሁሉም የሰበኩት የውሃና መንፈስ ወንጌል ነው። ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት አያይም፣ ወደ እግዚአብሔር መንግስት አይገባም፣ የእግዚአብሔርን መንግስት አይወርስም ከተባለ ይህ የመንግስቱ ወንጌል ነው ማለት ነው፣ የውሃና መንፈስ ወንጌል። ስለዚህ የውሃና መንፈስ ወንጌል ስንል የኢየሱስ ክርስቶስ የደህንነቱ ስራ፣ የኢየሱስ ክርስቶስን አምላክነት፣ የኢየሱስ ክርስቶስን ሰው መሆን፣ ጌትነቱን፣ ሁሉን ቻይነቱን ሁሉ የሚጠቀልል ነው ማለት ነው። ኢየሱስ ክርስቶስ እኛን አድኗል። ከኃጢአታችን ሁሉ አንጽቷል። ከእንግዲህ ወዲህ እኛ አንፈረድም። ኢየሱስ ክርስቶስ ለምን ተጠመቀ? ብዙዎች ለዚህ ጥያቄ በቂ ምላሽ አይሰጡም። ለምን ኢየሱስ ክርስቶስ ለምን እንደተጠመቀ ከክርስትናው ዓለም የሚያስተምር የለም። ተሳስተዋል ማለት ነው። ኢየሱስ ክርስቶስ ለምን ተጠመቀ የሚለውን መልሱን መጽሐፍ ቅዱስ ጽድቅን ሁሉ ለመፈጸም ተጠመቀ ማለት ነው። ሮሜ ምዕራፍ 1 ላይ እንደተገለጸው ይህም ወንጌል አስቀድሞ በነቢያቱ አፍ በቅዱሳን መጽሐፍት የተመዘገበው አሁን ተፈጸመ፣ ተገለጠ ነው የሚለው። ያ በነቢያቱ አፍ አስቀድሞ የተጻፈው የተነገረው ስለ እኛ ስለ ሰዎች መዳን ነው። ስለ እኛ ስለ ሰዎች መጽደቅ ነው። ስለዚህ ኢየሱስ ክርስቶስ በዮርዳኖስ ወንዝ ሲጠመቅ ጽድቅን ፈጸመ። ጽድቅ ምንድን ነው? እኛ ክርስቶስን የምናምነው ለመጽደቅ ነው። ታዲያ ክርስቶስ ኢየሱስ እኛን ለማጽደቅ ምን አድርጓል? ተጠምቋል፣ መስቀል ላይ ተሰቅሎ ሞቷል። ስለዚህ በቅዱሳን መጻሕፍት በሮሜ 1:4 ላይ ይህም ወንጌል አስቀድሞ ተብሎ እንደተጻፈው ስለ ልጁ ስለ ኢየሱስ ክርስቶስ የተጻፈው ስለ ልጁ ተብሎ የተባለው ወንጌል ምንድን ነው? አስቀድሞ በነቢያቱ አፍ የተጻፈው በሕግ መጽሐፍ ያለው ምንድን ነው? በፔንታቱክ መጽሐፍ ውስጥ ያለው ምንድን ነው? እዛ ጋር በግልጽ የተጻፈው ምንድን ነው? ስለ ኃጢአት ስርየት የተመዘገበ ያለ። አንድ ሰው ከኃጢአቱ የሚነጻው ነውርና እንከን የሌለበትን በግ በማቅረብ፣ ሁለት እጆቹን በራሱ ላይ በመጫን ኃጢአቱን በመናዘዝ፣ ያን በጉን በማረድ ደሙን በማፍሰስ ነው ከኃጢአት ሁሉ የሚነጻው። ስለዚህ ያ ጥላ ሆኖ ሲያገለግል ነበር። ብሉይ ኪዳን ለአዲስ ኪዳን ጥላ ነው። ሮሜ ምዕራፍ 1 የገለጸ ያለው ይህንን ነው። መጽሐፍ እንደሚል ነው ሐዋርያቶች ወንጌልን የሰበኩት። መጽሐፍ እንደሚል ክርስቶስ የመጽሐፉን ቃል ነው የፈጸመው። የመጽሐፉ ቃል ምንድን ነው? ነውርና እንከን የሌለበት በግ በበጉ ራስ ላይ ሁለት እጆችን በመጫንና ኃጢአትን መናዘዝ፣ በጉን ማረድ። የመጽሐፉ ቃል ይህ ነው። ኢየሱስ ክርስቶስ ስጋ መልበሱ፣ ስጋ ሆኖ መምጣቱ፣ ሰው ሆኖ መወለዱ ነውርና እንከን የሌለበትን በግ ቃልን ፈጽመዋል ማለት ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ ተገልጿል። ብሉይ ኪዳን ጊዜ ላይ ለኃጢአት የሚታረድ በግ፣ ለኃጢአት የሚሰዋ በግ እንዴት ይታረድ ነበር፣ እንዴት ይሰዋ ነበረ የሚለውን ደግሞ ልናውቅ ይገባል። እንዴት ይታረድ ነበር? እንዴት ይሰዋ ነበረ? እንዴት ደሙን ያፈስ ነበረ? ብሉይ ኪዳን ጊዜ ላይ እንዴት አድርጎ ነው የሚያርዱት? ነውርና እንከን የሌለበት መሆኑ ይፈተሻል። ኃጢአት በበጉ ራስ ላይ እጆች በመጫን ይናዘዙ ነበር። ከዛም መጨረሻ ላይ ያርዱት ነበረ ማለት ነው። የመጽሐፍ ቃል ያ ነው። በቅዱሳት መጽሐፍት የተጻፈው ያ ነው። ኢየሱስ ክርስቶስ የፈጸመው ይህንን ነው ማለት ነው። ስለዚህ ይህንን በማመን ዳግም እንወለዳለን፣ እንጸድቃለን፣ የእግዚአብሔር ልጅ እንሆናለን ማለት ነው። በክርስቶስ አምነንም አሁንም ኃጢአት ካለብን፣ ኃጢአተኞች እንደሆነ የሚሰማን ከሆነ አሁንም ዳግም አልተወለደንም። አንድ ሰው በክርስቶስ ኢየሱስ ሲያምን ከኃጢአት ሁሉ ይነጻል፣ ኃጢአት አልባ ይሆናል፣ ይጸድቃል። አሁን በየክርስትናው ዓለም ስንመለከት ሰዎች ገና አሁንም ኃጢአተኞች እንደሆኑ ይናገራሉ። ዘውትር አልነጹም፣ አልጸደቁም። የኃጢአት ክስ ሕሊናቸው በኃጢአት የተሞላ ነው። ልቦቻቸው በኃጢአት የተሞላ ነው። በግልጽ ትክክለኛውን እውነተኛ ማንነታቸውን ተናዘው ኢየሱስ ክርስቶስ እነዚህን ኃጢአቶቻቸውን ሁሉ በራሱ ላይ እንደተሸከመ በመስቀል ላይ እንደደመሰሰ እስካላመኑ ድረስ ያው ኃጢአተኞች ሆነው አሉ። ስለዚህ ይህንን በክርስቶስ ኢየሱስ የተገለጸውን የእግዚአብሔርን ጽድቅ የእግዚአብሔርን ቃል ልናስተውል ይገባል። የውሃውና የመንፈሱ ወንጌል ማለት ኢየሱስ ክርስቶስ ለእኛ የፈጸመው የደህንነቱ ስራ ማለት ነው። የውሃውና የመንፈሱ ወንጌል ማለት ስለኛ መዳን የተጻፈው የእግዚአብሔር ቃል ማለት ነው። ዳግም የምንወለድበትን የሚናገረው የእግዚአብሔር ቃል ማለት ነው። የውሃና መንፈሱ ወንጌል ማለት ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን፣ ዘዳግም እያለ የሕግን የነቢያትን መጽሐፍ ሁሉ የሐዋርያትን መጽሐፍ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እያለ የተገለጸውን ሁሉ የሚያትት ነው ማለት ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ተብሎ የተጻፈው በምን መጽሐፍ ውስጥ ነው? በወንጌል መጽሐፍ ውስጥ ነው። በኢየሱስ ክርስቶስ ጥምቀት ውስጥ ምንድን ነው የተካሄደው ካልን በኢየሱስ ክርስቶስ ጥምቀት ውስጥ የተካሄደው የእጆች መጫን ነው። በብሉይ ኪዳን መጽሐፍ ውስጥ በኃጢአት ስርየት ጊዜ ነውርና እንከን የሌለበት መሆኑ ይረጋገጣል። ከዛስ በመስዋዕቱ ራስ ላይ ሁለት እጆች አናት ላይ ተጭኖ ኃጢአት መናዘዝ፣ በመጨረሻም ማረድ ነበር። በኢየሱስ ክርስቶስ ጥምቀት ውስጥ የተካሄደው የእጆች መጫን፣ በብሉይ ኪዳን ጊዜ የነበረው የእጆች መጫን ጥላ አካሉ የኢየሱስ ክርስቶስ ጥምቀት ነው። የእጆች መጫን ጥቅሙ ምንድን ነው? ማስተላለፍ ነው። ኃጢአትን ማስተላለፍ ነው። ኢየሱስ ክርስቶስ የዓለምን ኃጢአት የተሸከመው፣ ኢየሱስ ኃጢአቶቻችንን በሙሉ የወሰደው በዮርዳኖስ ወንዝ ሲጠመቅ ነው። ኢየሱስ በጥምቀቱ ነው ኃጢአቶቻችን ሁሉ ወስዶ ጽድቅን የፈጸመው። ጽድቅ ፈጸመ ማለት ኢየሱስ የእኛን ኃጢአት በራሱ ላይ ተሸክሞ እኛን የእግዚአብሔር ጽድቅ አደረገ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 21 ላይ እንደተገለጸው እኛ በእርሱ ነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው ተብሎ እንደተጻፈው፣ እዛም ደግሞ በኢሳያስ መጽሐፍ ውስጥም ያ የትንቢት መጽሐፍ ነበረ። ያ የትንቢት መጽሐፍ የተፈጸመው በኢየሱስ ጥምቀት፣ በኢየሱስ መስቀል ሞትና በኢየሱስ ትንሣኤ ነው ቅዱሳን መጽሐፍቶች የተፈጸመው። ይህንን በማመን ዳግም እንወለዳለን፣ የእግዚአብሔር ልጅ እንሆናለን። የውሃና መንፈስን ወንጌል በማመን ብቻ ዳግም እንወለዳለን። ኢየሱስ ክርስቶስ የእኛን ኃጢአት ሁሉ በዮርዳኖስ ወንዝ ሲጠመቅ በገዛ ሥጋው ተሸክሟል። ኢየሱስ ክርስቶስ የኃጢአታችን ፍርድና ካሳ በመስቀል ላይ ተሰቅሎ ሞቶ አስወግዶልናል፣ ከፍሎልናል። ኢየሱስ ከሞት በመነሳት አዲስ ሕይወትን ሰጥቶናል። የኢየሱስ ክርስቶስ ጥምቀት፣ የኢየሱስ ክርስቶስ መስቀል ሞትን፣ የኢየሱስ ክርስቶስ ትንሣኤን በማመን ዳግም እንወለዳለን፣ እንጸድቃለን፣ የእግዚአብሔር ልጅ እንሆናለን ማለት ነው። የውሃና መንፈስ ወንጌል ይህ ነው። ክብር ሁሉ ለእግዚአብሔር ይሁን። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ክብር ሁሉ ለመንፈስ ቅዱስ ይሁን። አሜን። እግዚአብሔር ይባርካችሁ።